رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. طيب، ባለፈው ደርሳችን ላይ ሰይድና حجة الإسلام وبركة الأنام ሰይድ الإمام ሙሐመድ ብን ሙሐመድ ብን ሙሐመድ አልገዛሊ እሳቸው ለሂዳያው ቢዳያ ብለው ባበጁት ኪታብ ላይ ፈጅር ላይ ማድረግ ያለብንን ዱዓ፣ አጂብ የሆነ ዱዓ በጥቅሉ በተለያየ ሐዲስ ላይ ወርዷል። ይሄ እሳቸው ጀምዕ አድርገውት ሰብሰብ አድርገውት በዚህ ላይ ያዘጋጁት ጠሪቅ ሳሊክ ጠሪቅ አልአኺራ፣ ወደ አኺራ ጉዞ የጀመረ ቀለል ተደርጎ እንዲዘጋጅለትና እንዲያገኘው ነው የሰበሰቡት። አሐዲስ ላይ ወርዷል። የተለያየ ቦታ ላይም አንድ ጊዜ ይሄን ይሉ ነበር፣ አንድ ጊዜ ይሄን ይሉ ነበር ተብሎ በተለያየ ሪዋያዎች ተዘግበዋል ሐዲሱ። ከዛም በላይ ደግሞ ሰሒህም ደዒፍም ሊሆን ይችላል። ግን ሰይድና ኢማም ነወዊ እንደተናገሩት ዓቂዳ ላይ ሐላል ሐራም ላይ ሰሒህ ሐዲስ እንጂ ሌላን መጠቀም አይቻልም። ዓቂዳ ላይ አሕካም አልዓቂዳ፣ መሳኢል አልዓቂዳ ላይ ሐላል ሐራም ላይ ያህን ሰሒህ ሐዲስ ካልሆነ በስተቀር መጠቀም አይቻልም። ጠይብ፣ ወይም ደግሞ ሐሰን ጥሩ የሆነውን ማለት ነው፣ ሁለተኛውን ደረጃ። ضعيف የሆነን ሐዲስ ሐላል ሐራም ብለህ ማስረጃ አድርጎ ለማቅረብ መጠቀም አይቻልም ብለዋል። ላኪን ፈዳኢል አልአዕማል ላይስ፣ ፈዳኢል አልአዕማል ማለት እንዲህ የሰራ እንዲህ አጅር አለው፣ እንዲህ የሰራ እንዲህ ኸይር አለው፣ እንዲህ የሰራ እንዲህ የሆነ አጅር አለው ከተባለ ضعيፍም ቢሆን መስራት ይቻላል፣ ችግር የለውም ብለዋል። ሐዲሱ ضعيፍ ነውና አይሰራም አይባልም። ድንገት ሰሒህ ሊሆን ይችላል አይደለ? ስለዚህ ያ አጅር እንዳያመልጠን ሰውየው ሙምኪን ማዳም ይሄ ሐዲስ እስከተዘገበ ድረስ በደካማ መንገድ ቢሆንም ضعيፍ ቢሆንም ነገር ግን በዛ ነገር ላይ አጅሩን ተፈልጎ ቢሰራ ሰሒህ ከሆነ አጅሩን አግኝተሃል፣ ሰሒህ ካልሆነ በንያክ አግኝተሃል። በዛ ላይ የሚጎዳህ ነገር የለም። ስለዚህ ዑለማዎች አህለ ተሰውፍ ምንም አይነት አጅር አላህ ጋር አለ የተባለ ነገር እንዳያመልጣቸው ሲሉ ضعيፍ ሐዲስ ላይም ቢሆን ሱና ተብሎ ከመጣ ነብዩ አድርገውት ይሆናል ተብሎ የመጣን ነገር ያደርጉታል። ተርቲባቸው ውስጥ ይከቱታል። ስራቸው ውስጥ የቀን ስራቸው ውስጥ ያካትቱታል። ለምን? ያቺ አጅር ያቺ ደረጃ እንዳታመልጣችሁ በሚል ማለት ነው። እና እዚህ ቦታ ላይ የሚጠቀሱ ሐዲሶች ኢሕያ ዑሉሙዲን ላይ ሌሎች የሰይድ ኢማም አልገዛሊ ኪታቦች ላይ ሩበማ ሌሎች ሙሐዲሶች ضعيፍ ነው፣ ደካማ ነው፣ መሰረት የለውም የሚባሉ ሐዲሶች ሊጠቀሱ ይችላሉ። የአኺራ መንገድ ላይ የቀልብ ተስፊያ ላይ እሳቸው ጋር በጥሩ መንገድ ሰይድ ኢማም አልገዛሊ ጋር በጥሩ መንገድ መጥቶ ሊሆን ይችላል፣ ሐዲሱን አውቀውት ሊሆን ይችላል። በዛ ላይ ኢስባት ያደርጉታል። ላኪን ምንድነው ያልኩት ሐላልና ሐራምን ማስረጃ አድርገ ለማቅረብ ሲፈለግ የዛን ጊዜ ነው እንደዚህ አይነት አሐዲሶችን መጠቀም ማይቻለው ማለት ነው። ናም እነዚህ አዝካሮች አውራዶች ከዚህ በፊትም ብለናል። ውዱ ላይ እያንዳንዱ ቦታ የሚደረገው የዑለማዎች ኺላፍ እንዳለው አይደለም ጠቅሰን ነበር። ያን ነገር ግን ብታደርገው ኸይሩ ላንተ ነው፣ ዱዓው ላንተ ነው፣ ለማንም አይደለም። ከሌላ ጋር የምትከራከርበትና ማስረጃ የምታቀርብበት አይደለም። ስለዚህ አንተ የምትሰራበት ነገር ላይ ምንም አይነት እሽካል የለውም ማለት ነው። አላህ ይወፍቀን። ተርቲብ ይፈልጋል። በሳምንት እንኳን በስንት ጊዜ አንዴም እንኳን እቺን ዱዓ እናደርጋት። ከዚህ በፊትም እንዳልኳችሁ ከመሻይኾቹ ከዑለማዎቹ የሆነ ኪታብ ላይ የሆነ ደርስ ላይ መሻይኾቹ የሆነ ዚክር ከሰጧችሁ ላትችለው ትችላለህ፣ እስቲቃማ ልታደርግበት ላትችል ትችላለህ። ነገር ግን ቢያንስ ቢያንስ በህይወት አንዴም ቢሆን ሁለቴም ቢሆን አድርገው። ነገ የውመል ቂያማ የዛ ነገር ሻእኑ ከፍ ካለና ከባድ ሚዛን ከሆነ አኺራ ላይ ካደረጉት ሰዎች ተብሎ ሲቀሰቀስ አንዴም ብታደርግ አድርጌያለሁ ብለህ መነሳት ትችላለህ ማለት ነው።
አንዴም ቢሆን አድርጌያለሁ። ህይወትህን በሙሉ በዛ ነገር ኢስቲቃማ ላይኖር ይችላል፣ ግን በዛ ነገር ላይ በህይወቴ አንዴም ቢሆን ሰርቼበታለሁ ብለህ የመቆም ሂማው ቁዋው ይኖርሃል ማለት ነው። አላህ ይወፍቀን። ከዛ በኋላ ሰይዲ ምን ብለዋል? ልክ ይህን ዱዓ ከጨረስክ በኋላ ከሱናው ሰላት በኋላ አይደለ፣ ሁለት ረካዓ ሱና ከተሰገደ በኋላ ቤት ከሰገድክ ወይም ደግሞ እዛው መስጊድ ውስጥ ከሰገድክ በኋላ አይደለ ይሄ ዱዓ የሚደረገው። ከሱ በኋላ ፈርዱ ሰላት እስከሚመጣ ድረስ በዚክሪላህ አላህን በመዘከር እንጂ በሌላ ነገር እንዳትሻገል፣ በሌላ ነገር busy እንዳትሆን ብለዋል። ተስቢህ፣ ቂራአተል ቁርአን በመቅራት በእንደዚህ አይነት ነገር። طيب فإذا سمعت الأذان አሉ። አሁን ይሄ بعد ركعتي الفجر ነው ያሉት ሰይድ ኢማም አልገዛሊ። ከረክዓተይ الفجر ደግሞ የሚሰገደው መቼ ነው? አዛን ካለ በኋላ አይደል? ሌላ አዛን ሲል ያልነገሩንን ዱዓ ወይም ደግሞ ያልነገሩንን አዳብ ለመጥቀስ ፈልገው ነው እንጂ ይሄ ዱዓ ከሁለት ረክዓ ረክዓተይ الفجر የፈጅር ቀብልያ በኋላ፣ የፈጅር ቀብልያ ደግሞ የሚሰገደው መቼ ነው? አዛን ካለ በኋላ አይደል? طيب فإذا سمعت الأذان አሉን። ሁሌም ማንኛውም ሰዓት የፈጅርንም ሆነ የቀኑ ላይ ዙሁርም አስርም ሆነ ማንኛውም ሰዓት ላይ إذا سمعت الأذان في أثناء ذلك ምን ለማለት ነው? في أثناء ذلك ማንኛውም ሰዓት ዚክር ላይ ሆነክ፣ ተስቢሕ ላይ ሆነክ፣ ቂራአተል ቁርአን ላይ ሆነክ፣ በእንደዚህ አይነት ሐለት ላይ መሽጉል ሆነክ አዛን ካለብህ ምንድነው የምታደርገው? ምንድነው ማድረግ የሚገባህ ማለት ነው። فإذا سمعت الأذان في أثناء ذلك ይህን ስራ እየሰራ ቁርአን ዚክር አይደለም ወሬ አይደለም ሌላ ነገር አሉባልታ እየተወራ አይደለም፣ ቁርአን እየቀራህ ራሱ ቢሆን አዛንን ከሰማህ فاقطع ما أنت فيه ያለህበትን ነገር ቁረጥ፣ አቁም። ያለህበትን ነገር ምን አድርግ? አቁሞ። واشتغل ከዛ በኋላ በምን ተጠመድ? بجواب المؤذن ይህን አዛን የሚሉትን መልስ በመስጠት መሽጉል ሁን። አካብር መሻይኾች አህለ ተሰውፍ ሙሃወና የሚያደርግ ወይም ደግሞ መስሎ ማይታየው አዛን እየተባለ ሌላን ነገር ማድረግ መስሎ አውቆ ማለት ነው። መስሎ ማይታየው ምንም ቦታ ማይሰጠው ሰው ይፈራለታል። የሑስነል ኻቲማን ማጣት፣ ሑስነል ኻቲማን ማጣት ይፈራለታል ይላሉ። ይሄ ኒዳ ረበና የአላህ ጀለ ጀላሉ ኒዳ ጥሪ ነው። እየተጣራ ከአነከ ለም ተስማ ምንም እንዳልሰማ መሆንና ሌላን ወሬ ጩኸቱን ምኑን ያን ነገር ይቀጥላል። ይሄ ማለት ነው ሲያስፈራሩ ቦታ ለመስጠት ማለት ነው። ከውስጥ ረስተህ ሊሆን ይችላል፣ አላወክም ሊሆን ይችላል። ይሄ ምንም ማዕዙር ነው፣ ዑዝር ነው። ነገር ግን ማይባሊ እዛ ሰዓት ላይ መሻይኾች ሰይድና ኢማም አልገዛሊ ምን ይሉናል? አውራድ ቁርአን ዚክር እያለህ ራሱ ቢሆን ልክ አዛን ሲል ቁረጥ፣ ያን ነገር አቁም። ሙባሸረተን በምን መሽጉል ሁን? ጀዋብ አልሙአዚን፣ ያን ሙአዚን የአላህን ተጣሪ የሚጣራውን መልስ በመስጠት ተጠመድ፣ ሁሉን ነገር ትተህ ይላሉ። መሻይኾቻችንም በአይን ያየነው ሀበሻም ላይ ያሉ በቅርቡ ያየናቸው ይሄ ነው ሐለታቸው። ልክ አዛን ሲባል ጸጥ ማለት ይወዳሉ። ሰይዲ ሼክ ሸሪፍ ሼኻችን አንድ ጊዜ አዛን እያለ ፊት ለፊት እያወሩ ነው። ጸጥ ብሎ በጣም ተሰማቸው። ከጨረሱ በኋላ ምንድን ነው አሉ። በጣም ተቆጥተው እሺ አዛን እየተባለ ይወራል አሉ። ጣሊብ ዒልም የዒልም ፈላጊ ተማሪ ሆነ የአላህን መንገድ ለመሄድ እያሰብክ ያለህ ሰው አዛን እየተባለ ወሬ እርስ በርስ ጸጥ እንኳን አይባልም፣ ኢሕቲራም ተደርጎ። ይሄን ነገር ራሳችን ላይ ማጎልበት አለብን። ለሌላውም እንደዚሁ ማስተማር አለብን። ተእሲር መፍጠር ማለት ነው፣ ተጽዕኖ መፍጠር እዛ ነገር ላይ ልክ አዛን ሲል ጸጥ ብለህ በቃ 2 ደቂቃ ጸጥ ማለት አንችልም። ምላሳችን በስ እስኩት መልስ መስጠት ጀምር። ከዛ በኋላ ቀጥል። ብዙ መሻይኾቻችን እያወሯቸው አዛን ሲል እንዲህ ይሉሃል። በቃ ሙባሸረተን ተስኩት፣ የታወቀ ነገር አዛን ሲባል ጸጥ ማለቱ ማለት ነው። فلا تشتغل إلى أداء الفريضة إلا فإذا سمعت الأذان አዛኑን ከሰማህ ያን ነገር ያለህበትን ቁረጥና ሙአዚኑን መልስ በመስጠት መሽጉል ሁን አሉ። فإذا قال المؤذن ሙአዚኑ ሲል አዛን የሚሉት الله أكبر الله أكبر فقل مثل ذلك ልክ እንደሱ እንደሚለው الله أكبر الله أكبر ብለህ መልስ ትሰጣለህ። وكذلك في كل كلمة እያንዳንዱ አዛኑ ላይ የሚለውን ራሱን መልስ መስጠት። الله أكبر الله أكبر الله أشهد أن لا إله أشهد أن لا إله أشهد أن محمدا أشهد أن محمدا رسول የሚለውን ነገር። فإذا قال ልክ ግን ሲል حي على الصلاة حي ማለት هيا እንደማለት ነው። ሁሌ የምንጠቀመው هيا አለ ተነሱ፣ ተንቀሳቀሱ፣ تحركوا እንደማለት ነው። هيا ብዙ ጊዜ እኛም በአማርኛ እንጠቀመዋለን። هيا حي على الصلاة ወደ ሰላት ተንቀሳቀሱ تحركوا እንደማለት ነው። حي على الصلاة። حي على الفلاح ነጃ መውጫው ፈላህ መውጫው ስኬታማ የሚያደርግህ ነገር ሰላት የሚባለው ወደሱ ተንቀሳቀስ እየተባለ የዛ ሰዓት ላይ ምን ትላለህ? فقل فيهما ሁለቱ ላይ لا حول ولا قوة إلا بالله العلي العظيم لا حول ولا قوة إلا بالله العلي العظيم። እዚህ ጋር ምንድነው የሚያስተምሩን? يلا ወደ ሰላት ተንቀሳቀስ ሲልህ ከራስህ ኃይልም ሆነ ብልሃትም የለኝም حتى ሰላቱን ለመስገድ እንኳን ኃይልም ብልሃትም የለኝም የሚለውን ውስጥህ እንድትማር ወደ ሰላትና ሲልክ لا حول ولا قوة በእኔ ኃይልም በእኔ ምንም አይደለም በል አላህ ወፍቆኝ ነው የሚለውን ውስጥህ استشعار እንድታደርግ እንዲሰማህ ማለት ነው። ከዚህ በፊትም እንዳልኳችሁ لا حول ብልሃት የለኝም ሲባል يعني ከወንጀል ከመጥፎ ነገር ከነፍስያ ከምን ማመልጥበት ብልሃት የለኝም እንደማለት ነው ይላሉ። ولا قوة ኃይልም የለኝም ሲል ኸይርን ስራ ለመስራት አንተ የወደድከው ነገር ላይ ለመገኘት እዛም ቁዋ የለኝም ሁለቱም ላይ إلا بالله العلي العظيم ከፍ ያለውና የላቀው ታላቁ ጌታችን በሱ ቢሆን እንጂ የሚለውን ውስጣችን ላይ ሰርጾ እንዲገባ لا حول ولا قوة إلا بالله العلي العظيم ይሄን ይላል አሉ። ከዛ በኋላስ فإذا قال الصلاة خير من النوم هذا ፊቅህ ላይ ምን ይሉታል? ተስዊብ ይባላል። ተስዊብ ማለት الصلاة خير من النوم ማለት ነው። የመን ላይ ዘይድያ የሚባሉ ፊርቃዎች አሉ። አምስተኛ መዝሀብ ዘይድያ ይባላሉ። ዘይድያዎች ከሺዓም ይመስላሉ፣ ሻፊዕያንም ሐነፍያንም ይመስላሉ። ከሁለቱም የተደባለቀ ነው። አብዛኛው የመን ሰሜኑ የመን ላይ ይሄ ሰንዓ፣ ተዒዝ ምናምን የሚባለው ኸልቁ አብዛኛው እነሱ ናቸው፣ ዘይድያ ናቸው። እና ኢማም ሸውካኒ ምናምን ያደጉበት መዝሀብ ማለት ነው፣ የኖሩበት መዝሀብ። እዛ حي على الصلاة حي على الفلاح ከተባለ በኋላ حي على خير العمل ይላሉ። خير العمل የስራዎች ሁሉ ኸይር የተባለው ማለት ነው። አዛን ላይ አለ እነሱ ጋር حي على خير العمل ሁለቴ፣ ልክ حي على الصلاة እንደሚባለው ሁለቴ፣ حي على الفلاح ሁለቴ፣ ከዛ በኋላ حي على خير العمل ኸይር የስራዎች ሁሉ ኸይር ወደ ተባለው ሐያ እንደማለት ነው። ማስረጃ አላቸው። ላኪን ሌሎች መዛሂቦች ኢዕቲማድ ሳያደርጉት አራቱ መዝሀብ ላይ የለም። እነሱ ግን ይህን ነገር እስካሁን ድረስ ይሰራበታል ሀገራቸው ላይ። فإذا قال الصلاة خير من النوم ሰላት ከእንቅልፍ ይሻላል ኸይር ነው ሲል ምን ትላለህ አንተ? صدقت وبررت ወይም ደግሞ وبررت ራን ወይ ፈትሐ ወይ ከስራ። صدقت እውነት ነው የተናገርከው፣ وبررت ቢር ሰርተሃል፣ ጥሩ ነገር ውለህልናል እንደማለት ነው። ጥሩ ነገር ውለታ ውለህልናል እንደማለት ነው። ጥሩ ነገር ነው የሰራኸው እንደዚህ ማለትህ በዛ ሰዓት ላይ الصلاة خير من النوم። ናም ሰይድ ኢማም አልገዛሊ እቺን መስአላ ከየት ነው ያዟት? ሸርሑ ላይ ጠቅሶት ነበር። اللهم صل على زين الوجود። ይህ ተስዊብ የሚባለው الصلاة خير من النوم صدقت وبررت ኢማም ጠበራኒ እንደዘገቡት وبالحق نطقت መጨመሩ ይወደዳል ይላሉ። وبالحق نطقت ሐቅ ነው የተናገርከው እንደማለት ነው። صدقت وبررت وبالحق نطقت በሐቅ ነው የተናገርከው። ይህን ቢጨመርበት ኸይር ነው ኢማም ጠበራኒ እንደዘገቡት ይላሉ። ናም فإذا سمعت الإقامة ኢቃምስ ኢቃማ ሲባል ምን ትላለህ?
فقل مثل ما يقول ልክ እሱ እንደሚለው الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن محمدا رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح قد قامت الصلاة ሲል ደግሞ ልክ እዛች ሰዓት ላይ فقل አንተ ምን ትላለህ? أقامها الله وأدامها ما دامت السماوات والأرض። አላህ ሁሌም ያቁማት እችን ሰላት ማለት ነው። ሁሌም ዳኢም ያደርጋት ሰማዋትና መሬት ዳኢም የሚሆኑበት ጊዜ ያክል ማለት ነው። ሁሌም አላህ ዳኢም ያደርጋት ይህን ሰላት ያኑርልን እንደማለት ነው። أقامها الله وأدامها ما دامت السماوات والأرض ብሎ ወደ ኢቃሙ ይነሳ ይላሉ። ይህን ሰይድ ኢማም አልገዛሊ ትልቁ የኢማም ሻፊዒ መዝሀብ ሊቅ የሆኑት ሰይድ አቡ ኢስሐቅ ሼራዚ ይባላሉ። ተንቢህ ኪታብ ባለቤት፣ ኪታብ ተንቢህ ፊቅህ ላይ አልመጅሙዕ ኢማም ነወዊ ሸርሕ ያደረጉት ማለት ነው። አልሙሀዘብ ኢማም ነወዊ ሸርሕ ያደረጉት ሙሀዘብን ነው የእሳቸውን የአቡ ኢስሐቅ ሼራዚ። ሌላም ኪታብ አላቸው፣ ተንቢህ የሚባል ኪታብ አላቸው አቡ ኢስሐቅ ሼራዚ የእሳቸው ኪታብ ነው። እሳቸውን ደግሞ መከተል አሉ። ሻሪሑ ምን ይላሉ? وناهيك بصاحبه الإمام الفقيه المحدث الصالح مجاب الدعوة ዱዓቸው ሙስተጃብ የሆኑት ሰይድ አቡ ኢስሐቅ ሼራዚ እሳቸው የጠቀሱት ነው አሉ። ይሄን فقل أقامها الله وأدامها ما دامت السماوات والأرض የሚለው ኢቃማ ላይ ሌሎች ፉቃሃዎች ላይ ጠቅሱት ይችላሉ። ላኪን ኢማም አቢ ኢስሐቅ ሼራዚ ጠቅሰውት ከእሳቸው በፊት ከኢማም አልገዛሊ፣ ኢማም አልገዛሊ ደግሞ እሳቸውን ተከትለው ነው ይህን ኢትባት ያደረጉት እችን ሱና። ከዛ ምን ይላሉ? አቡ ኢስሐቅ ሼራዚ ደግሞ ማን ናቸው? እሳቸውን የሚያክል መጥቀሱ ትልቅ ደረጃ አለው እንደማለት ነው። ዳዕዋቸው ሙጃብ የሆነ ሰይድ ኢማም አቢ ኢስሐቅ ሼራዚ ሼራዝ ላይ ነበሩ፣ ኢራቅ ላይ ማለት ነው። ትልቅ ዓሊም ናቸው። አንድ ጊዜ ለዚያራ ወደ አንድ ከተማ ሄደው ከተማው ላይ በጣም ከመወደዳቸው የተነሳ ካፊሩም ሙስሊሙም አንድ ላይ ሁለት ሰልፍ ቆሞ ሊዘይራቸው ይጠብቃቸዋል። በጣም ሰፊ መጅሊስ፣ ረጅም ሰልፍ ማለት ነው። እሳቸውን ሊዘይራቸው ይጠብቃቸዋል። ምን አደረጉ ሰይድ አቢ ኢስሐቅ ሼራዚ? ልክ ወደ ከተማው ሲገቡ ያ ሁሉ ሰፍ በሁለት ሰፍ እንደዚህ ኤርፖርት ላይ ምናምን እንደምትቀበለው ማለት ነው። እንደዛ ቆሞ ሲጠብቋቸው እጃቸውን እንደዚህ ያደረጉና ሁለቱንም ጀማ እየዘየሯቸው ሄዱ። ካፊሩ ነው እንዳለ። ሙአሪኾች እንደዛን ጊዜ ዓሊም ተቀብሎ የሚያውቁት ዓሊም የለም ነበር ይላሉ። ኢሕቲራም ከመወደዳቸው የተነሳ ካፊሩም ሙስሊሙም ያን ሁሉ እንደዚህ ሙሳፋሃ እያደረጉ ከገቡ በኋላ ቤት ለደረሶቻቸው ምን ይሏቸዋል? ወላሂ አሉ፣ ያን ሁሉ ስዘይር ከእያንዳንዳቸው በረካ ማግኘት ነይቼ ነው የዘየርኳቸው። መከበሬ እነሱ ፊት ለፊት ምናምን ትልቅ መሆኔን ብቻ ሳይሆን በረካ ነይቼ ነበረ እንዳለ ስነካቸው የነበረው። እጃቸው እንዲነካኝ የፈለኩት ለራሴ በረካ ፈልጌ ነበር የነካኋቸው ይላሉ። ሚስትም ምንም ሳያገቡ ህይወታቸውን በዕልም ካሳለፉ ዑለማዎች ውስጥ አንዱ ናቸው። አንድ ኪታብ አለ፣ ከዚህ በፊትም ነግሬያችኋለሁ። ምን የሚል ኪታብ? ሼክ አብዱልፈታህ አቡ ጉዳ የጻፉት አልዑለማኡ ልዑዛብ፣ አልዑለማ ልዑዛብ ሳያገቡ የሞቱ ዑለማዎች ብሎ የእነሱን የህይወት ታሪክ የጻፈ ማለት ነው። ጎንበስ ጎንበስ አላቸው። ኪታቡን ይኖራል፣ PDF ም አለ ይሸጣልም። እያንዳንዱ ጣሊብ ዒልም ቢቀራው ደስ ይለኛል። ላኪን እንዳያስፈራህ ያኒ ሌላ ምንም ፈዳኢል የሚናገረው ነገር የለም። ስለ አለማግባት የሚናገረው ስለ ሼኹ ብቻ ነው። ሼኹ የህይወት ታሪካቸው። ከዛ በኋላ መጨረሻ ላይ ሚነል አጃኢብ ሼኻችን ይህን ሲነግረን ይህን ኪታብ መግዛት እኛም ፈርተን ነበር። የዛን ጊዜ የሆነ በቃ ይከብዳል። እነሱ አላህ አግዟቸዋል፣ ኧረ ተው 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 እንደዚህ አይነት ነገር የሚል ስሜት ነበር። ከዛ በኋላ አንድ ጊዜ እኔ ዝም ብዬ አነበብኩት። ምንም የሚናገረው ነገር የለም። ስለ ኢማሙ ስለ እኚህ ሼኽ አላገቡም ስለተባሉት ሼኽ የህይወት ታሪክ ይናገርና መጨረሻ ላይ وكان عازبا ሳያገቡ ነበር የሞቱት ይላል። መጨረሻው አለቀ። ስለዚህ የነዛን ዑለማዎችን የህይወት ታሪክ እነ ሰይድ ኢማም ነወዊ እነ ሰይድ አቢ ኢስሐቅ ሸይራዚ የህይወት ታሪካቸው የተከሰተበት ነው። ቀጭን ጅስም ሰውነታቸው تراه من النحيل ضعيف جسم ይላሉ። በጣም ደካማ نحيل جسم ሰውነቱ ደካማ ነው፣ በጣም ቀጭን ነው ይላሉ። عليه من توقده دليل ተወቁድ ማለት ይሄ አቅሉ እሳት መሆናቸው በጣም ጎበዝ መሆናቸው ደሊል ነበረባቸው፣ ማስረጃ ነበረ ሰውነታቸው ላይ ካለ በኋላ ሰይድ ኢማም አቡ ኢስሐቅ ሺራዚን እየወሰፈ ነው አንዱ እንትናቸው ሙሂባቸው። ነሒለ ጅስሚን ሰውነታቸው ቀጭን፣ عليه من توقده دليل ሰውነታቸው እሳት መሆናቸውና በጣም ጎበዝ መሆናቸው ደሊል ማስረጃ አለ ታይባቸዋል አለ። ከዛ በኋላ ምን አሉ? إذا كان المرء ضخم المعالي ሐሳቡ ስኬቱ ዓላማው ትልቅ ከሆነ እኮ ሰውየው አሉ فلا يضيره الجسم النحيل ቀጭን የሆነ ሰውነት እኮ አይጎዳውም እሱ ما دام هو ምን እስከሆነ ድረስ ዓላማው ሀደፉ ስራው ልቡ ትልቅ እስከሆነ ድረስ ሰውነቱ ቀጭን መሆኑና ቅጥነቱ ምንም የሚጎዳው ነገር የለም ይላል። ከዚህ በፊትም ሰይድና አብደላህ ኢብኑ መስዑድን ነግራችኋለሁ አይደለ? ሰሐቢዩ ረዲየላሁ ዐንሁ አንድ ገዝዋ ላይ ሆነው የሆነች ዛፍ ላይ ወጥተው እየቆረጡ ነው፣ የሆነች ፍራፍሬ የሆነ ነገር እየቆረጡ እንዳለ ሰይድና አብደላህ ኢብኑ መስዑድ ቀጭን ናቸው፣ አጠር ያሉ ናቸው። በዛ ላይ ዛፉ ላይ ወጥተው ንፋሱ ሲንቀሳቀስ ያንቀሳቅሳቸዋል ከእንትኑ ጋር ማለት ነው፣ ከቅርንጫፉ ጋር የዛፉ ቅርንጫፍ ጋር ሲያንቀሳቅሳቸው ሰሐቦች ሳቁ አይቷቸው። ሰይዳችን ሰለላሁ ዐለይሂ ወሰለም አዩአቸውና አተድሐኩና ከእንትና በአብደላህ ብን መስዑድ የእግሩ ቅጥነት እየሳቃችሁ ነው አሏቸው። የእግሮቹ ቅጥነት በሱ እየሳቃችሁ ነው አሏቸውና ወላሂ እነዚህ ሁለት እግሮች አላህ ጋር ከኡሑድ ተራራ የበለጠ ያመዝናሉ አሏቸው። ከኡሑድ ተራራ የበለጠ የሚያመዝኑ ናቸው አላህ ጋር። አላህ ጋር የስጋና የአጥንት ነገር አይደለም ስራው ሌላ ነገር ስለሆነ አላህ ጋር ከኡሁድ ተራራ የበለጠ ያመዝናሉ ሁለቱ እነዛ ቀጫጭን እግሮቻቸው። ሰይድ ኢማም አልገዛሊ እሳቸውን ሰይድ አቡ ኢስሐቅ ሺራዚን ኪታቦቻቸው ላይ ያጠቀሱትን ተከትለው ይሄን ነገር ማለቱ ይወደዳል ብለዋል። ስለዚህ ኢቃማ ሲል ልክ አላሁ አክበር አላሁ አክበር አላሁ አክበር ሲል እያልክ መነሳት ከሱ ጋር አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ። ፉቃሃዎች እንደሚጠቅሱት አዛን መልስ የመስጠት አደራረጉ ሁለት አይነት ነው። አንደኛው አሁን ያልነው አዛን ላይ ልክ ሙአዚኑ አላሁ አክበር አላሁ አክበር ሲል አንተም አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ አሽሀዱ አን ላ ኢላሃ ሐያ ዐለ ሰላ ላ ሐውለ ወላ ሐያ ዐለ ሰላ ላ ባዕድ ፉቃሃ ፉቃሃዎች ውስጥ ምን ብለዋል? አዳምጥ በቃ ዝም ብለህ አዛኑ አላሁ አክበር አላሁ አክበር የሚለውን ከጨረሰ በኋላ ከዛ በኋላ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ አሽሀዱ አነ ሙሐመደን ረሱሉላህ ላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይል ዐዚም አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አጠቃላይ ሙሉውን ማለት ነው። ለምን ሙአዚኑ አዛን ሲል እሱ እንደሚለው በሉ ነው ያሉት ሐዲሱ ላይ። እሱ እንደሚለው በሉ ከተባለ ወይ እያንዳንዱን ቃል ሲል ማለት ይሄንም ያስይዛል፣ ወይም ደግሞ ሙሉውን ካለ በኋላ አንተ ሙሉውን መድገም ለብቻው ያን ነገር ካዳመጠ በኋላ ይሄንም ፉቃሃዎቹ ጠቅሰውታል። በዚህም መንገድ ይቻላል ብለዋል። ሰውየው ብቻ ቢያመልጠውም ለምሳሌ በሆነ ነገር መሽጉል ሆኖም ያን ነገር ካላለ ልክ ያ አዛን ከጨረሰ በኋላ ድጋሚ ምን ይበል አንድ ላይ ያምጣቸው አዛኖቹ አላሁ አክበር አላሁ በዛውም አዛኑን ያፍዘዋል። ብዙ ሰዎች እኔ ግራ ነው የሚገባኝ የሆነ መጅሊስ ላይ ምናምን ተነስ እስኪ አዛን በል ሲባል እኔ አልችልም፣ ላ ኢላሃ ኢላላህ አዛን አልችልም። እኔ ግራ ነው። ቆንጆ ድምጽ እኮ አያስፈልገውም። አዛን አርግ በተባለ ሰዓት ይወደዳል፣ አፍደል ነው። ነገር ግን አዛን አርግ ሲባል እኔ አልችልም፣ ሁለቴ ሶስቴ ያጋጥሞኛል። መጅሊስ ሀድራ ይሆናል፣ መውሊድ እየተባለ ይሆናል። ልክ እዛች ቦታ ላይ ተነስ እስኪ አዛን በል ሲባል አንዱ እኔ አልችልም፣ كيف እኔ አልችልም፣ ያኔ አዛን ቃላቶቹን አላፈዝንም እስካሁን። በዛውም ይሄ አዝካር አውራዱ ይህን ያሳፍዘናል ማለት ነው። ናም فإذا فرغت من جواب المؤذن የዛን ሙአዚኑን ጀዋብ መልስ ከጨረስክ በኋላ فقل በል አሉ اللهم إني أسألك عند حضور صلاتك ልክ ሰላትክ ወደ አንተ መስገዱ ሲቀርብ ሲቃረብ ሲከሰት እጠይቅሃለሁ። وأصوات دعائك የተጣሪዎቹ ድምፅ ሲገኝ ሲደረግ ሲጣሩ ማለት ነው። ሙአዚኑም ሆነ ቀስድክ ኢቃም የሚለውም ሆነ ቀስድክ ወይም ደግሞ ዳዒዎች በየቦታው ያሉት ዱዓ ዳዕዋ የሚያደርጉት ማለት ነው። وإدبار ليلك وإقبال نهارك እቺ وإدبار ليلك وإقبال نهارك ምትለዋ አንዳንድ ሐዲሶች ላይ የወረደልን መግሪቡ ላይ ነው።
እሳቸው إقبال ليلك وإدبار نهارك የምትለዋ እሳቸው ቅያስ አድርገው ተገልብጦ ፈጅር ላይ ማድረጉ ይወደዳል አሉት። ገብቷችኋል? ፈጅር ላይ ደግሞ ምን ትላለህ? إدبار ليلك ሌይሉ እየሄደ ባለበት ሰዓት ላይ፣ وإقبال نهارك ቀኑ ደግሞ እየመጣበት ባለበት ሰዓት ላይ ይህን ዱዓ ጠይቀሃለሁ ማለት ነው። ሐዲስ ላይ የወረደው መግሪብ ሲገባ እንደዛ የሚባል አለ ዱዓ። መግሪብ ሲመጣ ምን በማለት إدبار نهارك وإقبال ليلك፣ ነሃሩ ቀኑ እየሄደ ባለበት ሰዓት፣ ሌይሉ እየመጣ ባለበት ሰዓት። ሰይዲ ኢማም አልገዛሊ እሱን ፈጅር ላይ ደግሞ ምን እንላለን አሉ? إدبار ليلك وإقبال نهارك፣ ቀኑ እየመጣ ባለበት ሰዓት፣ ሌሊቱ እየሄደ ባለበት ሰዓት ላይ እጠይቅሃለሁ أن تؤتي سيدنا محمدا صلى الله عليه وآله وسلم። እንዳልኳችሁ ሐዲስ ላይም ሆነ ምንም ላይ ሙሐመድ ብቻውን ስም ከመጣ ሰይደና መጨመሩ ይወደዳል። የእሕትራምና የፍቅር ስለሆነ የውዴታ መጨመሩ ጥሩ ነው። أن تؤتي እንድትሰጥ፣ تؤتي ማለት እንድትሰጣቸው ሰይደና ሙሐመድን صلى الله عليه وسلم الوسيلة والفضيلة والدرجة الرفيعة። الوسيلة والفضيلة المقام المحمود يوم القيامة አላህ جل جلاله ለብቻ አድርጎ የሚሰጣቸው ትልቁ ሸፋዓ ወሲላ ይባላል። ያህን ወሲላ እንድትሰጣቸው ለማለት ነው። ወይም ደግሞ አይ መቃም ነው፣ እዛ يوم القيامة ላይ ያለች መቃም ናት። ያቺ መቃም ለኔ ብቻ እንጂ ጀነት ላይ ያለች መቃም ማለት ነው። ለኔ ብቻ እንጂ ለሌላ ለአላህ ትልቅ ለሆነ ለተወደደ ባሪያ የሚገባው አሉ። አላህ ጋር የተወደደና ትልቁ ባሪያ ደግሞ ማን ናቸው? ራሳቸው ናቸው። እኔ ግን ማለት አይፈለጉም። ግን እኔ እሷን እኔ ልሆን እከጅላለሁ፣ ስለዚህ ዱዓ አድርጉልኝ አሉ ለኡመታቸው ሰይዳችን። በሐቂቃው እሳቸው መሆናቸውን ምንም አይነት ሸክ የለውም። ለትልቁ ለአላህ ባሪያ እስከሆነን ድረስ ከእሳቸው የበለጠ ማንም አላህ ጋር ቅርብ እንደሌለ እናምናለን። ስለዚህ እሳቸው ናቸው። ግን ኡመቶቹንም እዛ ውስጥ ሊያካትቱ ሲፈልጉ ዱዓ አድርጉልኝ፣ ጠይቁልኝ አሉ። አዘውናል ሰይዳችን ሰለላሁ ዐለይሂ ወሰለም ከአዛን በኋላ ያችን መቃም እንድንጠይቅላቸው። ወሲላ ደግሞ ሸፋዓው ትልቁ ሸፋዓ የነብያችን ሰለላሁ ዐለይሂ ወሰለም ትልቁ ፈዲላ እዛ ቦታ ላይ የሚከበሩበት ነገር እንደማለት ነው። እሱንም ያስይዘናል። አልወሲላ ወልፈዲላ ወደረጀት ረፊዓ፣ ረፊዕ የሆነ ትልቋ ደረጃ ብቸኛ የሆነችው ደረጃ ለብዙ ዑለማዎች ደረጃ ረፊዓ ሊሄዱ ይችላሉ። ወልዐመሉ ሳሊሁ የርፈዑ የርፈዕ ላሁ አለዚነ አመኑ ወለዚነ ኡቱል ዒልመ ደረጃት የርፈዑሁም። ግን አደረጀት ረፊዓ ግን ያቺ ከፍ ያለችው ለብቻ የሆነች ልዩ የሆነችን እሷን ጠይቁልኝ ብለዋል። ይህን እንጠይቃለን ማለት ነው። እጠይቅሃለሁ أن تؤتي محمدا سيدنا محمدا صلى الله عليه وسلم الوسيلة والفضيلة والدرجة الرفيعة وابعثه المقام المحمود الذي وعدته። نعم ቀስቅሳቸው ረሱላችን صلى الله عليه وسلم المقام المحمود ያ የተከበረው መቃም የተከበረው ቦታ الذي وعدته ቃል የገባህላቸው عسى أن يبعثك ربك مقاما محمودا የተመሰገነው ቦታ ሁሉም የሚቀናበትን ቦታ ይህን ቦታ ቀሰቅስሃለሁ ብሏቸዋል አላህ ጀለ ጀላሉ። ይህን ቦታ ያ ረቢ ቃል የገባህላቸውን አላህ ቃል ከገባላቸው ይሆናል አይሆንም? ይሆናል፣ ይከሰታል እኮ ነገሩ። ይሄ ግን ኩለሃ አስራር ነው። ምንድነው አስራሩ? ከሳቸው ጋር ارتباط መሆን፣ ከሳቸው ጋር የመስተሳሰር፣ ለሳቸው ዱዓ ባደረክ ቁጥር እሳቸው የሚሰጡህ ምን ይሆናል? የበለጠ ይሆናል። ከሪም የሆነ ሀብታም የሆነ ከሪም የሆነ በጣም ቸር የሆነን ትንሽም ቢሆን ሀዲያ ብትሰጠው እሱ አስበልጦ ነው የሚሰጥ። ላይጠቅማቸው ይችላል ለሰይዳችን ሰለላሁ ዐለይሂ ወሰለም ይሄ ነገር፣ ላኪን በእያንዳንዱ ዱዓ ግን አይረሱም። ሰይዳችን ጭንቀት ሰዓት ላይ ይደርሱልሃል፣ ችግር ሰዓት ላይ ይደርሳሉ። ስጦታቸው ከባድ ይሆናል ማለት ነው። ما هو المقام المحمود? ያ መቃም አልማሕሙድ ምንድን ነው? የራሱ የሆነ ዑለማዎች ጋር የተለያዩ አይነት ሀሳቦች አሉ። ፈዓላ ኩል ሓል ኢማም ጠበሪ ተፍሲራቸው ላይ ጠቀሱ ብለው የሚናገሩት አስሓቡል ዓቂደት ልፋሲዳ ወይም ካሲዳ አንዳንድ በእነዚህ ተጅሲም ላይ ተሽቢህ ላይ ምናምን የወደቁ አቂዳቸው ላይ እነሱ የሚናገሩት ኢማም ጠበሪ ተፍሲራቸው ላይ ጠቅሰውታል ብለው የሚያስቡት ነገር አለ። ምንድን ነው? አልመቃም አልማህሙድ ሁወ አን ዩጅሊሰ አላህ ረሱላችንን ሰለላሁ ዐለይሂ ወሰለም ዓርሽ ላይ ማስቀመጡ፣ ዓርሽ ላይ ማስቀመጡ ከዛ በኋላስ معه ከሱ ጋር አብሮ አጠገቡ ማስቀመጡ ብለው ኢማም ጠበሪ ዘግቦታል ብለው ይህን ሐዲስ ተፍሲራቸው ላይ ጠቅሰውታል ብለው የሚያራግቡት ኃይለኛ ሹብሃ አለች። ኃይለኛ ሹብሃ አስፈሪ የሆነች እንትን ማለት ነው። አቂዳ ተደርጎ እየተወሰደ ያለ መቃመል ማህሙድ هو አላህ ረሱላችንን ሰለላሁ ዐለይሂ ወሰለም አርሽ ላይ ከሱ ጋር ማስቀመጡ፣ ከሱ ጋር ማስቀመጡ معه የምትለዋ ሐዲሱም ላይ ባጢል ናት፣ ጭማሪ ናት። معه የምትለው አርሽ ላይ ግን ያስቀምጠዋል ከተባለ ችግር አለብን እኛ አለብን ወይ? لا إشكال፣ አርሽ ላይ ያስቀምጣችሁ ምንም ችግር የለውም። አርሽ ላይ መቀመጣቸው እኮ ችግር የለውም። እሳቸውም ጅስም ናቸው፣ አርሽም ጅስም ነው፣ ሊቀመጡ ይችላሉ። ምንም ችግር የለውም። የአላህ ደግሞ ቦታ ስላልሆነ እዛች ቦታ ላይ ሰይድና ኢማም ጠበሪ ሙፈሲሩ የሰለፍ ሳሊሒን የነበሩ ሙፈሲር ማለት ነው። እሳቸው ሶስት አቅዋሎችን ጠቀሱ። አንደኛው ሐዲሱ ባጢል ነው የሚሉ ነው። እነዚህ ጋር ምንም ችግር የለብንም አሉ። ስለዚህ ከአላህ ጋር የሚያገጭ ነገር የለም። ሁለተኞቹ ሙጀሲማዎች ናቸው አሉ፣ ወይም ደግሞ ጉላት ብሏቸው እነሱ አላህ ጅስም ነው ብሎ ስለሚያስቡ እነሱ በእነሱ አባባልም አላህ አጠገቡ ካስቀመጣቸው ምንም አይነት ችግር የለውም አሉ። ችግር የለውም ማለታቸው ምን ማለት ነው? እነሱ ያን አላህን ጅስም አድርገው እያሰቡ ከሆነ መቀመጥ የሚለው ነገር ተፍሲሩ በሱ ቢፈሰር ምንም አይነት ችግር የለውም፣ ጅስም ከጅስም ጋር ስለሚሆን ማለት ነው። والأولى ተእዊሉ ግን አፍደሉ ምንድን ነው አሉት? አላህ ጀለ ጀላሉ ليس جسما ولا استوى على العرش የሚለውን ነገር ተእዊል የሚያደርጉት ደግሞ አሉ እነሱ ጋር ሰይዳችን አርሽ ላይ መቀመጣቸው ችግር የለውም አሉ። ችግር አለው? ችግር የለውም ብለው አፍደሉ ተእዊል ብለው ተፍሲር ብለው የጠቀሱትን ይሄን አያችሁ፣ ኢማሙ ጠበሪ ችግር የለውም ብለዋል። ችግር የለውም ያሉት ለምንድን ነው? አላህ ስለማይቀመጥ። እዚህ ጋር የሆነ መደብለቅ አለ። ችግር የለውም ያሉት ሐዲሱ ትክክል ነው፣ እንደውም ደግሞ አፍደሉ ተፍሲር ነው ስላሉ ነው አለ። አፍደሉ ተፍሲር ያሉት እኮ አላህ ለይሰ ጅስመን ወላ ሙተሐይዘን ምናምን የሚለውን ኢስባት ከተደረገ በኋላ ችግር የለውም ነቢያችን አርሽ ላይ ተቀመጡ ቢባል እንደውም ይገባቸዋል እንላለን። እዚህ ጋር ምንም አይነት ችግር የለብንም። ላኪን ማዓሁ ብለው አብረውት ከአላህ ጋር ያስቀምጠዋል ብሎ እዛ ጋር የሚቀመጡት ኪታብ አለ። በሌላ በነስ ሐዲስ የተነገረን إن الله كتب كتابا وهو عنده فوق العرش ብሎ አይደል ሐዲስ ላይ ሰሂህ ሐዲስ ላይ እሱ ጋር አርሽ ላይ ያለ ኪታብ አለ። ኪታብ ተቀምጧል። እሺ አላህም ተቀምጧል። ከዛ ነቢዩም ይቀመጡ። ምን አይነት እንትን እንደሆነ ማይሆን ነገር ነው ማለት ነው። ስለዚህ መቃመል ማህሙድ የሚባለው በዛ ተፍሲር መሄድ የሚፈልግ ካለ መቃመል ማህሙድ ይሄ ነው። ግን አላህ ጀለ ጀላሉ ሙነዛህ አድርገን ማለት ነው። ሌላው መቃመል ማህሙድ መቅሱዱ አሸፋዓቱል ዑዝማ ትልቁ ሸፋዓ የነቢያችንን ሰለላሁ ዐለይሂ ወሰለም አወሉም አኺሩም እንዳለ የሚያመሰግናቸው የነቢዩ ኡመት ብቻ ሳይሆን ኸልቁ እንዳለ በቆመበት ቀጥታ ወደ ሂሳብ እንዲጀመር ከመጨነቃቸው የተነሳ ሰው ሂሳብ እንዲጀመር የሚያደርጉት ሸፋዓ ያቺ ትልቁ ሸፋዓ ሁሉም አንቢያ ወደ ኋላ ሲሄድ አነ ለሃ የሚሉላት ማለት ነው። ያቺን አልመቃም አልማህሙድ የተከበረ ቦታ የሚያገኙበት ቦታ ያቺ ናትም ይላሉ። ዓሳ አን የብዓተከ ረቡከ መቃመ መሕሙዳ አላህን ያቺን ጊዜ ከነቢያችን ቅርብ አድርጎ ያቺን ጊዜ ማየት ነጃ መውጣት ነው። ረማኒ አሉ ዘመኑ ወይም ደግሞ አላህ ጀለ ጀላሉ በበላ እኮ እየወረወረኝ ነው በቀስት እየመታኝ ነው ሲል አንዱ መዳኛው መንገድ ምንድነው ሲላቸው ከወርዋሪው አጠገብ መሆን ነው አሉት። ከወርዋሪው አጠገብ የሆነ ያገኘዋል እንዴ ቀስቱ? አያገኘውም አይደል? ከአላህ ከሱ ጋር ከሆንክ የዛን ጊዜ ከበላውም ሰላም ትሆናለህ። የውመል ቂያማ ደግሞ ከአክረሞቹ ከትላልቆቹ ጋር ቅርብ መሆን አንድ ነገር ድርሽ አይልም፣ አይቀርብህም። ሰላም ነው የሚገኘው በዛ ሰዓት፣ አፊያ ነው የሚገኘው። ሰይድ አልሐቢብ ዑመር አሉ አክአቢር አህለ ሲር አውሊያዎች አሉ። ሐታ ከቅርበታቸው የተነሳ ያቺን ሱጁድ አድርገው ነብያችን ማንም በማያውቀው ተስቢህ አላህን ሲያጠሩ የሚሰሙ ያቺን ተስቢህ አዲሷን ተስቢህ ቁርአንም ሐዲስም ምንም ላይ የሌለ አዲስ የመጣ አላህ ነው ኢልሃም የሚሰጠኝ ብለዋል። እዛች ሰዓት ላይ አነ ለሃ ብለው ሄደው ስጁድ ሲያደርጉ ለአላህ ከዛ በኋላ አላህ ዩልሂሙኒ ኢልሃም ይሰጣቸዋል። ምንም እስከዛሬ ድረስ ማላቀው ተስቢህ። ስለዚህ ወልይም ሆነ ሳሊህም ነቢይም ያላደረገው ተስቢህ ነው። አንዳንድ አካቢር አህለል መሐባ የፍቅር ሰዎች የነቢያችን ሰለላሁ ዐለይሂ ወሰለም ቀረብ ብለው ከቅርበታቸው ተነሳ ያህን ዚክርም የሚሰሙ አሉ አሉ። አላህ አድርገን እንግዲህ ይሄ በፍቅር ነው በመሐባ ነው የሚገኘው። አንተ መዓ መን አሕበብተ፣ መዓ መን አሕበብተ፣ መዓ ማለት ከሱ ጋር ነው። በእንደዚህ አይነት መቃም ያለ ደረጃ ማለት ነው። በስራክ ሳይሆን በልብክ በፍቅርክ በውዴታክ ደረጃ የምትቀርብበት እንትን አለ። ነቢያችንን አንርሳ፣ ሁሌም እናስታውስ፣ ሁሌም እንዘክራቸው። መዘከር ማለት ደግሞ ሰይድ ኢማም ሸክ ረመዳን አልቡጢ ምን ይላሉ? እንትናን ዛሬ ቀኑን ሙሉ እያስታወስኩት ነበር ሲል ምን ማለት ነው አሉ። አድናን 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 መሐመድ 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 እያሉት ነው እንዴ? እንትናን ሳስታውሰው ነበር ቀኑን ሙሉ ሲባል እንደዛ ማለት እኮ አይደለም አሉ። ግን ከቀልብህ ዝው አይልም። በትንሽ በእያንዳንዱ ሰከንድ ትዝ ይለዋል። እንደዚህ አይነት ሐለት ካለን በቃ ነቢያችን የሚለው ሰላት ላይ ስትሄድ ከሰላት በኋላ የሆነ ጥሩ ነገር ስታይ፣ ምስኪን ስታይ፣ ድሃ ስታይ፣ ፊት ለፊት የሚሰግድ ስታይ፣ ዚክር የሚያደርግ ስታይ፣ ትልቅ ሰው ስታይ፣ ዓሊም ስታይ፣ ሼክ ስታይ፣ በእያንዳንዱ ነቢያችን ሰይዳችን ሰለላሁ ዐለይሂ ወሰለም የሚለው ነገር ውስጣችን ላይ ትዝ ማለት ከሳቸው ጋር መኖር ይሄ የበለጠ ወደ ኑሯቸው ያስጠጋናል። ናም إنك لا تخلف الميعاد፣ አላህ ጀለ ጀላሉ لا يخلف الميعاد። ሚዓድ ማለት ነው ቃል የገባልንን ነገር ማለት ነው። ከዚህ በፊትም ነግሬያችኋለሁ። ቃል ወዒድ የሚባለው ምንድን ነው? ማስፈራራት ነው። ዋዕድ ሚዓድ የሚባለው ከዋዕድ ነው። ዋዕድ ማለት ነው በጥሩ ነገር ቃል መግባት ማለት ነው። አላህ ጀለ ጀላሉ ያስፈራራቸው ሰዎች አሉ። እንደዚህ እንደዚህ ያደረጉ ጀሃነም ላስገባቸው ብሎ ቃል የገባላቸው አሉ አይደለ? ኸይር ነገር ደግሞ ጀነት አስገባቸዋለሁ ብሎ ቃል የገባላቸው አሉ አይደል? ላኪን ኸይር ነገርና ምርጥን ነገር ቃል የገባላቸውን አያፈርስም አላህ ጀለ ጀላሉ። በመጥፎ ግን ጀሃነም አስገባሃለሁ እቀጣሃለሁ ያለውን ግን ቢያፈርስ ቃል ማፍረስ መጥፎ ነው። እንዴ መጥፎ ነው? መጥፎ ነው ወይ? ቃል ማፍረስ ይባላል ይሄ? ይሄ እንደውም የበለጠ ክብር እኮ ነው፣ ከረም ነው። ሰውየው እኔ ብር እሰጥሃለሁ ብሎ ባይሰጠው ይሄ ቃል ማፍረስ ነው። ግን በቦክስ እመታለሁ ብሎ ሳይመታው ቢቀርስ ቃልን አፈረስክ ይባላል? እንደውም ይሄ የበለጠ ቸር ሆነ አይደለ? አዎ አላህ ጀለ ጀላሉ እንደዚህ ነው። አስገባችኋለሁ ጀሃነም ያላቸውን እንትን እስሜሽ አፉ ሊላቸው ይችላል። ምንም አይነት ኢሽካል የለውም። ቃል ስለገባ ግዴታ መቀጣት አለባቸው አይባልም። ይሃ ግን አላህ ጀለ ጀላሉ لا يخلف الميعاد برحمتك يا أرحم الراحمين። هذا توسل አይደለ? ይሄ برحمتك ሁሌ እናየዋለን፣ ግን አይገባንም። በራህመት ይሁንብህ በእዝነትህ እየተባለ برحمتك يا أرحم الراحمين የአዛኞች ሁሉ አዛኝ የሆንከው ጌታ። ናም فإذا سمعت الأذان وأنت في الصلاة تمام። ሰላት ላይ ሱና እየሰገድክ ይሆናል፣ መስጊድ ገብተህ ተሕየተል መስጂድ እየሰገድክ ይሆናል። በዛ ሰዓት ላይ ግን አዛንን ከሰማህስ አሉ فتمم الصلاة ሰላትህን ጨርስ መጀመሪያ። ثم تدارك الجواب ከዛ በኋላ የአዛኑን መልስ ድረስበት። بعد السلام على وجهه። على وجهه ምን ማለት ነው የተፈለገው? على كيفيته ልክ ቅድም እንዳስተማርኩ በሱ አይነት ልክ በሱ አይነት መንገድ በሱ አይነት አካሄድ መልሱን ስጥ እንደማለት ነው። አይ በተርቲቡ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር እያለ ያን ነገር መጨረስ። فإذا أحرم الإمام بالفرض እሺ ኢማም أحرم بالفرض فلا تشتغل አንተ ምንም አትጠመድ إلا بالاقتداء به። በጣም ወላሂ መጠንቀቅ ያለብን ነገር አዛን ብሎ እሺ ብታወራ لا ينبغي አይፈለግም። ነገር ግን ኢማናችን ደካማ ነው እንበል። አዛን ብሎ ውጪ ከአንዱ ጋር ቢያወራ ማለት ነው። እሺ لا ይሽካል። ሰላት ግን ተጀምሮ ማውራት ወይም ደግሞ ሰላት ተጀምሮ ሌላ ነገር ማድረግ እሺ እንትና ምናምን ሰላት خلاص አዛን ብሎ ኢሕራም አድርገዋል ኢማሙ ጀምሮታል ሰላት። والله يا إخواني ሁላችንም ይህን ነገር ራሳችን ላይ እናካብት። ተጀመረ ሰላት ሁሉን ነገር ተወውና ሂድ። ውዱ አድርገህ እየወጣ አንዱ ያገናኛል። ከሰላት በኋላ እናግረው፣ ምንም አይነት ኢሽካል የለው። ይህን ነገር በጣም ራሳችን ላይ እንትን እንበለው ትኩረት ለመስጠት ማለት ነው። ኡማው ላይ كأنه شيء عادي ሆኗል። أمور طيبة الأمور بخير። ዋናው ነገር ምንድን ነው? የመጨረሻው አኺር ረክዓ አይሁን እንጂ ሰላም አይሁን እንጂ ከዛ በፊት በቃ ራሓ ሆነን መሄድ ይሄ ነገር አለብን።
ውጪ ቆሞ ምናምን አዛን እያለ ጓደኛው ይጠብቃል። ውዱ እያደረገ ጓደኛው አብሮ ለመግባት እኮ ነው እስከ መስጊድ ድረስ ጥላ መግባት ነው። አዛን ብሏል፣ እየተሰገደ ነው። ይህን ነገር በጣም ትኩረት ሰተነው እንትን እንበል። አንድ ጊዜ እኔ አስታውሳለሁ፣ ኢቃም ብሎ ሀቢመር እየተጠበቁ ነው። እኔ ወደ ደርስ ልገባ እንደዚህ እየሄድኩ ነው። አብሮኝ አንድ አዲስ ልጅ አለ፣ አዲስ የመጣ ነው ገና መድረሳ እና ሀቢብ ዑመርን ማየት ናፍቆቶታል፣ መዘየርም ፈልጓል። ልክ በአጠገባችን እንደዚህ ሲያልፉ እኛ ሐለታቸውን እናውቃለን። ሰላት አዛን ካለ በኋላ ምንም ነገር አይፈልጉም። ላ ዚያራ ወላ ከላም፣ ንግግርም ማድረግ አይፈልጉም። ወደ መስጊድ እየሄዱ ይሄ ከአያቶቻቸው ናቸው ሷሊሆቹ፣ ወሬ እንኳን መስማት አይፈልጉም። በዛች ሰዓት ላይ እኔ ልቤን እያጠራው ነው ሐድራ ወደ አላህ ጀለ ጀላሉ ለመግባት። በእንደዚህ አይነት ሐለት ሆኜ በሌላ ነገር አትከድረው፣ በሌላ ነገር እንትና እኮ እንዲሆነ እንትና እንዲሆነ ብለህ ልክ አላሁ አክበር ስትል እንትና እንዲሆነ ብለህ ነው የሚጀምረው። ከሱ ነው የሚጀምረው ሐሳቡ ሙባሸረት ገፍላው ማለት ነው። እና እንዲህ እየወጡ እሱ ዘሎ ሄዶ ዘየራቸው። አስበው አሁን ትልቅ ሰው ደግሞ አንተ አጠገብ ያለኸው እየዘየረ አንተ ቆመ ስታያቸው ከበደኝ። እኔ አሁን መዘየርም ከብዶኛል። ጸጥ ብዬ ደግሞ አጠገቡ ነበርኩ። እሱ አጠገቡ ፊት ለፊታችን ያለፉትን እኔም በቃ እንደዚህ ስዘይራቸው ሰላ አሉ። እንደዚህ ነው ያሉት። በቃ ይሻል ሰላ ሰላት እየተካሄደ አይደል የምን ዚያራ ነው እንደማለት ነው። እሱን ዘየሩት ሙባሸረተን። በእንደዚህ አይነት ሐለት ይሄ መጨረሻ ትልቅ ትምህርት ነው የሆነኝ የዛን ቀን። ሀቢብ ዑመር አይናገሩም ብዙ ጊዜ ዞር ብሎ አይሆን። እንደዚህ አይነት ሐረካት ላይ ግን ከባድ ነው። ሰላ ወቅቱ ምንድን ነው እንደማለት ማለት ነው። በእንደዚህ አይነት ሰዓት ዚያራ መሻይኮቹን ማስቆም መንገድ ላይ እየሄዱ አረን ሼክን ዘይራቸው ሰላት እየተሰገደ እሳቸው ሰላት ኢድራክ ለማግኘት እየሮጡ ነው። አንተ መሀል ላይ ሄደህ ስትዘይራቸው ما ينبغي የማይሆን ነገር ማለት ነው። ስለዚህ ፈርድ ሰላት ከተጀመረ ሌላ ነገር ሹግልህን ተወው በቃ። ወላ ሱና ወላ ዚክር ወላ ኢባዳ። ሐታ ሱና እየሰገደ አንዳንድ ሰው ማሻአላህ አሽሀዱ አላ ታህየቱን ረጅም ያደርገዋል። ሰላት ተጀምሯል ፊት ለፊቱ ላለመሸፈን ባዶ ቦታ ተትቷል። ከኋላው ሰፍ ተጀምሯል። እሱ አሽሀዱ አላ የምን አሽሀዱ ቀስ መጀመሪያ ቀድመ መተህ ስገድ ጨርስ። አሁን እኮ በአቀሉ ሰላት አፍጥነህ ጨርሰህ ነው ቶሎ ወደ ሰላት መሄድ ያለብህ። ፈርድ እኮ ነው የተጀመረው። አንተ ሱና ላይ ነው ያለው። እኔ ሰውየው አሽሀዱ አላ ኢላሃ አሽሀዱ አና ሙሐመድን አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ፣ ይሄ አይደለ ትንሹ ሰላ ዐለ ነቢ ተሸሁድ ሰላም አለይኩም ብሎ ቶሎ በመስጊድ ገና ተሸሁዱን ያደርጋል ዱዓውን፣ ከዛ በኋላ ሩኩዕ ሊደርሱ እስከሚደርስ ድረስ ከዛ ምንም ነገር እንዳልተከሰተ ደግሞ ቀስ ብሎ ቆሞ ወደ አወለ ሰፍ ወደ ቦታው ያቺ የተለቀቀለት ቦታ እየሰገደ ነው ተብሎ እዛች ፍጥነት የለም እንዴ አትፈጥንም ለዚህ ነገር ምንም ከአነሁ ለም የኩን ሸይ። ናም ወአይደን በጣም መጠንቀቅ ያለብን ኹጥባ እኔ እንጃ አረብኛ ስለማናቅ ይሆን አላቅም። ኹጥባ እየተደረገ የሚሰገድ ሰላት ፉቃሃዎች ከልክለዋል። ሱና ሰላት ኹጥባ እየተደረገ አይወደድም። መስጊድ ውስጥ ከገባ ድንገት ተህየተል መስጂድ ሊወደድልህ ይችላል እንጂ ቀብልያው ኹጥባ እየተደረገ አይወደድም። ጊዜ አለክ እኮ ታውቃላችሁ አይደለ? ቀብልያን ከሰላት በኋላ መስገድ እንደሚቻል ይሄ ይታወቃል። ይታወቃል አይታወቅም? የቀብልያ ለምሳሌ የዙሁር ቀብልያ ሰላት ወቅቱ ማን ነው ቢባል እስከ አስር ነው የዙሁር ወቅት ማለት ነው። ስለዚህ ዙሁር ከሰገድክ በኋላ ራሱ ቀብልያ ብለህ ሁለት ረካዓቴን መስገድ ትችላለህ። ይሄ ይቻላል። ታውቃላችሁ? ኢንሻአላህ ታውቃላችሁ። አወቃችሁ ወይም አሁን አወቃችሁ ኢንሻአላህ። ሁለት ረካዓ ቀብልያ ይሄን ሰላቱን ከሰገድክ በኋላም ቢሆን ቀዳ አይደለም፣ ወቅቱ ነው፣ የራሱ ወቅት ነው፣ ይቻላል። ሐታ ኢማሙ ረምሊ ምን ብለዋል? አራት ረካዓም ራሱ በቀብልያና በባዕድያ ንያ መስገድ ትችላለህ ብለዋል። ከዛ በኋላ ግን ይሄ በሻፊዒ መዝሀብ ላይ ራሱ በዑለማዎች በረምሊና በእብነ ሐጀር መካከል ኺላፍ ስላለው ኺላፉን እንውጣ። ላኪን መስገዱ ግን ሁለት ረካዓቴን አድርጎ ቀብልያን መስገድ ከዙሁር በኋላ ይቻላል። ስለዚህ ሰውየው መስጊድ ሲመጣ ወደ መስጊድ ሲመጣ ኹጥባ እየተደረገ ከሆነ አርፈ ቁጭ ብለን የሆነ ቦታ ኹጥባውን አዳምጥ። ማዳመጥ ዋጅብ ስለሆነ ኸይር ስራ ስለሆነ የበለጠው በዚህ ሰዓት ላይ ምንድነው ኹጥባን ማዳመጥ ነው፣ ሌላ ነገር ሳይሆን። አንዳንዱ ቆይቶ ምን የመጣው በዛ ላይ ቦታ ሞልቷል፣ ሄዶ ምን ብሎ ገፍቶ ጠጋበል ብሎት ምናምን ሁለት ረካ እዛ ጋር ሊሰግድ ኡማውን ይገርመኛል። ወይ አንተ ይህን ሱና ከተፈለገ እኮ ቀድሞ ኹጥባ ላይ ስኩን ነው መደረግ ያለበት። ነገራቱ ጸጥ ብሎ ኹጥባ ማዳመጥ ክብር ይሁን። ያ ጠጋ ብል ይላል፣ እዚህ ጋር ይሰግዳል፣ ያ እዛ ጋር ይሰግዳል፣ እዛ ጋር ይሰግዳል።
አንዳንዱ ደግሞ ማይቻለው በሁለቱ ኹጥባ መካከል ሄዶ ቁጭ ይልና በሁለቱ ኹጥባ መካከል ቆሞ ረካዕተይኑን ሊሰግድ ይፈልጋል። ይሄም አይቻልም፣ لا يجوز። ይሄ ሁለቱን ረካዕተይን መስገድ ከፈለካት ከሰላቱ በኋላ ይቻላል፣ ምንም ችግር የለውም። ከጁምዓ በኋላም ቀብልያ ነው፣ ምንም አይነት ኢሽካል የለውም ማለት ነው። እዛው ሼህ ሰይድ አህመድ ኢማማችን በኒ እንትን መድረሳ ሲኤምሲ ላይ ደርስ ላይ ያለው ይመስለኛል የዛሬ ስንት ዓመት ኹጥባ ላይ ሆኖ ነው እየኾጠቡ እዛ ሲኤምሲ ላይ መሀል ላይ በኹጥባዎች ሁለቱ መካከል ቆመ አንዱ ሊሰግድ ሁለት ረካ፣ ቁጭ በል አሉት። ከዛው ከኹጥባ ሆኖ ሙባሸረተን ከዛው ከኹጥባ ላይ ሆኖ ቁጭ በል። ከሳቸው ሌላም ብዙ መሻይኾቻችን እንደዚህ ይረጋሉ። አይደረግም። በኹጥባ መካከል ቆሞ ረካዕተይን ይሰግድ ከአነሁ እረፍት ነው እንዴ? ኹጥባ መካከል እረፍት መውጫ እዛ ሰዓት ላይ እስትግፋርህን ምናምን ታደርጋለህ እንጂ አይሰግድም። ናም ወሰሊ ረክዓተይ ልፈርድ። ከዛ በኋላ ከማ ሰዩትላ ፈርዱንስ ሁለት ረክዓን ፈጅርን እንዴት ነው የምትሰግደው ሲሉ ከማ ሰዩትላ ዐለይክ ልክ እንደምጠቅስልክ ፊ ከይፍየቲ ሰላቲ ወአዳቢሃ የሰላት አዳቦቹና ከይፍያዎቹ ላይ ኢንሻአላህ ከዚህ ባብ በኋላ የሚጠቅሱልን ደርስ አለ። እሱ ደርስ ላይ እንደምጠቅስልህ አድርገህ ሁለት ረክዓን ፈርዷን የፈጅርን ሰላት ትሰግደዋለህ አሉ። ይህን ስጠቅስልህ ታየዋለህ እንደማለት ነው። ወላሁ አዕለም። ፈኢዛ ፈረግት ከዛ በኋላ ሰላቱን ከጨረስን በኋላ ያሉትን አዳቦችን ኢንሻአላህ በሚቀጥለው ደርሳችን ላይ እናያለን። ወላሁ አዕለም። ሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰለም። ወልሐምዱሊላሂ ረቢል ዓለሚን።